ግን ያ በቂ ነው ወይ ወገኖች? ግን ያ ያሳርፋል ወይ? ያ ሰላምን ይሰጣል ወይ? ዓለምን ሰምቶ በሰላም ያደረ ሰው አለ እንዴ? የለም። አሁን ዓለም ምኑ ያሳርፋል? ሁከት ነው የምንሰማው፣ ብጥብጥ ነው የምንሰማው፣ ችግር ነው የምንሰማው። ወደዚህ ሲጠራን ግን እግዚአብሔር ያሳርፈናል። እግዚአብሔር ምን ይለናል? እስኪ መስክሩ፣ ምን ይለናል? አያችሁ፣ እንዲህ ነው፣ እንዲህ ነው። ቃሉ ሲገባችሁ እልል በሉ እንጂ እልል በሉ እየተባላችሁ እልል አትበሉ። ቃሉ ሲገባችሁ እልል በሉ። እልልታ ደግሞ ምስጋና ነው። እልልታ ምንድን ነው? ሙሴ አንዴ በጣም ተቸገረ። እኔ ከአንተ ጋር እወጣለሁ አሳርፍሃለሁ ከችግሩ። አሁን ወደዚህ ስንወጣ ማን አብሮን ወጥቷል? አሁን ስንመለስ ማን ይመለሳል አብሮ? እግዚአብሔር ይመለሳል። ይጠለናል እንዴ? ይንቀናል እንዴ? እግዚአብሔር አይንቀንም። እባካችሁ እግዚአብሔር የሚንቀን አምላክ ሳይሆን የሚያከብረን አምላክ። በወንድምነት ክብር እኮ ነው ያከበረን ወንድሞቼ እያለ፣ በልጅነት ክብር እኮ ነው ያከበረን ልጆቼ እያለ። ይህ ለዚህ ምንም ዋጋ ልንከፍለው አንችልም። ስለዚህ ዛሬ ታላቁን በረከት አግኝተናል። ታላቁን በረከት ተመግበናል። ነገም የእግዚአብሔር ቃል ይቀጥላል። እግዚአብሔር ታላቅ ነው። በመከራ ቀንም መሸሸጊያ ነው። መሸሸጊያችን እርሱ ነው። ከክፉ የምናመልጥበት፣ ከኃጢአት የምንደበቅበት፣ ከሞት ወደ ሕይወት፣ ከባርነት ወደ ነፃነት የምንለወጥበት ነው። እርሱ ነው ዛሬ ከተማዋን የጠራ። ማነው የጠራ ከተማዋን? አያችሁ፣ በከተማ ውስጥ ያላችሁ እናንተን እግዚአብሔር ነው የጠራ። ታዲያ አክብረን ደግሞ ስንገኝ እግዚአብሔርን አከበር ነው ወይስ እኛ ተከበር? በቃ ገብቷችኋል እናንተ። እግዚአብሔርን ያከበረ፣ ቃሉን ያከበረ ራሱ ተከበረ። ቃሉን የናቀ ተንቋል። አሁን ጆሮ ዳባ ልበስ ብለው የቀሩ ሰዎች ተንቀዋል። እውነቴን ነው የምላችሁ። እግዚአብሔር ጠርቶ በአንድም ይህ ጉባኤ እኮ ሲዘጋጅ ዋጋ ተከፍሎበታል። ይህ ሁሉ ባንዲራ ዋጋ ተከፍሎበታል እኮ፣ ጉልበት ላብ ወጥቶበታል። ይህ የተቀመጣችሁበት ሁሉ ዋጋ ተከፍሎበታል ወገኖች፣ ቀላል ነገር እኮ አይደለም። የተቀመጥንበት ጠጠር ሁሉ ዋጋ የተከፈለበት ነው። በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ አለ ክርስቶስ። ደሙን ባፈሰሰበት ላይ ነው ይሄ እናንተ የተቀመጣችሁት። ስለዚህ የክርስቶስ ደም ደግሞ ለእኔና ለእናንተ ዋጋ ነው፣ ዋጋ አይደለም? ዋጋ ነው። ዋጋ የተከፈለበት ቦታ ላይ ነው ያለነው። ስለዚህ ደስ ሊለን ይገባል። ሕይወታችንን ስለለወጠልን ደስ ሊለን ይገባል። ስለዚህ እግዚአብሔር ከተማዋን ጠራ፣ እኛ ደግሞ ቃሉን አክብረን መጣ። መጽሐፍ የሚነግረን እሺ ብትሉኝ የምድርን በረከት ትበላላችሁ፣ እምቢ ብትሉኝ ግን ሰይፌ ትበላችኋለች። አሁን እሺ ብለን ታዘን ነው የመጣ ነው። እግዚአብሔርን እንደ መታዘዝ ያለ ትልቅ ነገር አለ እንዴ በዚች ምድር ላይ? እግዚአብሔርን እንደ መታዘዝ ያለ። መታዘዝ ብለን ስንል ሌላ ሚስጥር ውስጥ ጠለቅ እንዳንል እንጂ ከአባት ከእናት በላይ ለእግዚአብሔር እንድንታዘዘው ይፈልጋል። እንድንታዘዘው ከአባት ከእናት በላይ፣ ከቤተሰቦቻችን ከስጋ ዘመዶቻችን በላይ ለእግዚአብሔር ልንታዘዝ ይገባል። እና ይህ እኮ የታወቀ ነው ልንል እንችል ይሆናል። አያችሁ፣ በዚህ angle ደግሞ ከእናትና ከአባት ፍቅር በላይ እግዚአብሔርን አብልጠን ልናፈቅረው ልንወደው ይገባል። እንድንወደውም ይፈልጋል። ምን አልመሰላችሁ? አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሰብስቦ እንዲህ ብሎ ጠራ፣ ማነው ጠየቀ። ከቅዱሳን ሐዋርያት መካከል አንዱ ቅዱስ ጴጥሮስ ነው። የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን? አለው። እንደምወድህ አንተ ታውቃለህ አለ። አሁንም ቀጠለና የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህን ብሎ ጠየቀ። እንደምወድህ አንተ ታውቃለህ አለ። ሶስተኛ ላይ ምን አለው? ከነዚህ ይልቅ እኔን ትወደኛለህን አለ። ከነዚህ ይልቅ ከ11ዱ ሐዋርያት ለ11ዱ ሐዋርያት ከምትሰጣቸው ፍቅር በላይ አብልጠህ አልቀህ ትወደኛለህን? አልቀን እንድንወደው እግዚአብሔር ይፈልጋል። አልቀን ትእዛዛቱን እንድናከብር እግዚአብሔር ይፈልጋል። አልቀን እንድንታዘዘው እግዚአብሔር ይፈልጋል። አሁን ወደዚህ ጉባኤ እግዚአብሔር ጠርቶ የእናቴ ትእዛዝ አለብኝ የአባቴ ትእዛዝ አለብኝ ብሎ የቀረ ሰው ካለ አስቸጋሪ ነው። የእናት ትእዛዝ የአባት ትእዛዝ አይደለም የሚበልጠው፣ የሕያው እግዚአብሔር ትእዛዝ የሕያው እግዚአብሔር ቃል ነው የሚበልጠው። ቃሉን አክብሮ የመጣ ተከበረ። ነገም ከነገ በስቲያ ቃሉ አዲስ አይደለም። ይህ ነው ቃሉ። ያው ይህን ስንሰማ እናርፋለን። በእውነቱ አሁን ምን ትዝ ይላችኋል? እዚህ ቁጭ ብላችሁ አሁን ምን ትዝ ይላችኋል? ማጀት ይሄዳል እንዴ ልባችሁ? ቤት እንጀራውን ይጋግራል፣ ወጡን ይሰራል እንዴ ልባችሁ? በቃ ቅልጥ ባለ ሁኔታ የሕያው አምላክ የእግዚአብሔርን ፊት ነው የምናየው። እናታችን ቅድስት ኪዳነ ምሕረትን ነው የምናየው። ከዚህ የበለጠ ልብ መመለስ፣ ይህንን እግዚአብሔር ልባችንን በዓለም እየባዘነ እረፍት ያጣው ልባችንን እግዚአብሔር በቃሉ ሲያሳርፈን ደስ አይላችሁ? አመስግኑት እስቲ እግዚአብሔር። እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ፣ እኔ ምን እላችኋለሁ ይላል፣ አሳርፋችኋለሁ። ከእኔ ቀንበሬን በላያችሁ ተሸከሙ ከእኔም ተማሩ ይላል። ሸክማችሁ የከበዳችኋል። ብዙ ሸክም አለብን። በከተማ ውስጥ የተሸከምነው ሸክም ሊኖር ይችላል። ማንም ሰው ሊረዳን የማይችለው ሸክም፣ የሌሊት እንቅልፋችንን የቀን እረፍታችንን የተነጠቅንበት ሸክም ይኖራል። ብዙ በሽታዎች ሸክም ናቸው። ለተሸከማቸው ሰው እግዚአብሔር አያምጣብን በሽታዎችን። በበደላችንና በኃጢአታችን ምክንያት የሰበሰብናቸው በሽታዎች ነው። ማንም ሰው በሽታን ገዝቶ አያመጣም ከገበያ። የሚፈተን ሰው ቢኖር እግዚአብሔር ይፈትነኛል አይበል። ራሱ ባመጣው ኃጢአት ምን ይላል? ይፈተናል እንጂ። በሽታ ፈተና እኮ ነው። ከዚህ ሁሉ የሚያሳርፍ ግን ክርስቶስ አንድ ቀን አፉን ከፍቶ ተጣራ ተጣራ። በቃ ዛሬ እንደጠራን ክርስቶስ ተጣራ። ምን ብሎ ነው የተጣራው? እናንተ ሸክማችሁ የከበዳችሁ ወደ እኔ ኑ። በቃ አምኖ የመጣ ሸክሙ ቀሎ ተመለሰ። አምኖ ያልመጣ የተጠራጠረ ከነ ሸክሙ ሞተ፣ ከነ ኃጢአቱ ከነ በደሉ ሞተ። ከነ ኃጢአታችንና ከነ በደላችን በሞት እንዳንቀጣ እግዚአብሔር ይሰውረን። ሸክምን የሚያቀለው አምላክ እግዚአብሔር ከኔና ከእናንተ ጋራ ነው። ችግራችንን የሚያቀለው አምላክ እግዚአብሔር ከኔና ከእናንተ ጋራ ነው። በዚህ ደስ ይለናል፣ ሐሴትን እናደርጋለን። ስለዚህ ወገኖቼ ከተማዋን እግዚአብሔር ጠርቷል። ቃሉን አክብረን ደግሞ እዚህ ተገኝተናል። ደስታው ለማን ነው? ለእግዚአብሔር፣ ለእኛ። እናንተ ከሄዳችሁ ደህና ደር ብላችሁ ሂዱ። ምንድን ነው ዝም የምትሉ? ይሄ ፓርላማ ስብሰባ አይደለም እኮ። በደንብ አታወሩም እንዴ? የሃይማኖት ቦታችን አይደለም እንዴ? እንዴ እና እናውራ እንጂ እንናገረው። አንደበታችንን የሚይዘን ነገር አለ እንዴ? ክፈቱት፣ ግድ የለም አንደበታችሁ።
እልል ባላችሁበት አንደበት ተናገሩበት፣ እንዴ ተናገሩበት። ስለዚህ እዚህ ስለሰበሰበን እግዚአብሔር የሚከበረው እሱ ነው፣ እኛ ነን የምንከበረው ቃሉን ስላከበር እኛ በሉ እስኪ ዝም ብላችሁ እንደዚህ እያላችሁ መልሱ ባካችሁ፣ አታሳፍሩን። እኛን መምህራኖች አሉ እንዲሁ ዝም ብላችሁ ነው እንዲያለመዳችኋቸው እንዳታስብሉ። እሺ ለእኔ እንዲህ ካላችሁ ለወንድሜ ደግሞ እንደዚህ ከፍ እያደረጋችሁ ባካችሁ እንላለን። እግዚአብሔር ስለጠራን ስላከበረን ስሙ የተመሰገነ ይሁን። መምህራችን በመካከላችን መጥቷል። የምንወደው የምናከብረው እግዚአብሔር ጸጋን በዲበ ጸጋ የሰጠው።